መዝሙረ ዳዊት 85 በቅንፍ 85 ቁጥር 8። መዝሙረ ዳዊት በቅንፍ 85 ቁጥር 8። እግዚአብሔር አምላክ የሚናገረውን እሰማለሁ፣ ሰላምንም ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። ክብር ለጌታ ለኢየሱስ ይሁን። እደግመዋለሁ ይህንን ቃል እኔ ካልኩ በኋላ እናንተ ትላላችሁ። እግዚአብሔር አምላክ፣ ድምፃችሁን ከፍ አድርጉና ተናገሩት። እግዚአብሔር አምላክ የሚናገረውን እሰማለሁ፣ ሰላምንም ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። ይኸው አንዴ አድምጡኝ። እኔ የምለውን ቃል ከኔ ቀጥለን እንላለን። የእግዚአብሔር ቃል ስለሆነ በታላቅ ድምፅ እናውራው፣ ግድ የላችሁ። እግዚአብሔር አምላክ፣ ይሄ ድምፅ አያዋጣኝም። ከፍ አድርጉት እዚህ በስልጣን። እግዚአብሔር አምላክ፣ ከፍ አድርገው በደንብ፣ እግዚአብሔር አምላክ በል። የሚናገረውን እሰማለሁ በለው። ሰላምንም ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። ኢየሱስ የእግዚአብሔር ልጅ ጌታ ነው። የመልእክቴ ርዕስ እግዚአብሔርን መስማት የሚል ነው። ማንን መስማት? ክፈት አንደበትህን በታላቅ ድምፅ ከኔ ጋር እኩል fly አርግ፣ በደንብ ተናገር። ማንን መስማት? አልሰማኋችሁም፣ ድምፃችሁ አይሰማኝም። በትልቅ ድምፅ እናገራለሁ የሚል ሰው ይናገር። ማንን መስማት? ከፍ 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 አድርግና እግዚአብሔርን መስማት በል እስኪ። ማንን መስማት? ማንን መስማት? አሁን ላይ እኔና እናንተ በምንኖርበት ዘመን generation ኑ word generation ስለሆነ፣ ተናጋሪ ትውልድ ስለሆነ፣ በእያንዳንዱ አቅጣጫ ያገኘነው ሰው ሁሉ እኔን ስማኝ የሚል ነው። ያገኛችሁትን ሰው ሁሉ አስተውሉ። ቤቶቻችሁ ያሉ ሚዲያዎቻችሁን አስተውሉ። ቴሌቪዥኑ እኔን ስማኝ ነው። ሞባይሉ እኔን ስማኝ ነው። ቫይበሩ፣ ሜሴንጀሩ፣ ቴሌግራሙ፣ ዋትሳፑ፣ ኢሞ፣ ዩቲዩቡ፣ ኢንስታግራም ምናምን፣ ቫይበር፣ every ማህበራዊ ሚዲያ እውነቱ ያለው እኔ ጋር ነው፣ እኔን ምን በል ስማኝ የሚል ነው። የተነሳ ፖለቲከኛ የፖለቲካ ፓርቲውን የእኛ ፓርቲ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ስለሆነ እውነቱ ያለው እኛ ጋር ነው፣ እኛን ምን በሉ ስሙ የሚል ነው። እንደገና አክቲቪስቱ ይነሳና አሁን ነባራዊ ሁኔታ እንደዚህ ነው፣ እኔን ምን በል ስማኝ የሚል ነው። ውጭ ሀገር ያሉ፣ ሀገር ውስጥ ያሉ የመንግስት ተቃዋሚ ፓርቲዎች በጠቅላላ እኔን ስማኝ የሚል ነው። አሁን ሀገሪቱን እየመራ ያለው መንግስትም እኔን ስማኝ የሚል ነው። ዋሸው እንዴ? እየዋሸው ነው ወይ? ንገረኝ። ሁሉ ነገር ማንን ስማ ነው? እኔን ስማኝ ነው። በየቀኑ የሚፈለፈል ነገር በዝቷል። የሚደመጥ የሚሰማ ማለት ነው። በፌስቡክ ስንገረም ዩቲዩብ መጣ። በዩቲዩብ ስንገረም ኢንስታግራም መጣ። በኢንስታግራም ስንገረም ቲክቶክ መጣ። ቲክቶክ ላይ ሰው በአንደበቱ ብቻ አይደለም በሰውነቱም እየተንቀሳቀሰ ይናገራል። ብዙ ማህበራዊ ሚዲያው እኔን ስማኝ የሚል ነው። ስለዚህ ዛሬ ለእኔና ለእናንተ የመጣው የእግዚአብሔር ቃል ማንን እንስማ? My God፣ አሁን ጠንከር ያለ ጴንጤ ነው የምፈልገው። ማንን እንስማ? አልሰማኋችሁም? ማንን እንስማ? አትናገርም እንዴ? ማንን እንስማ? ቀኝ እጅን ብድግ አድርግ፣ ቀኝ እጅን ብድግ አድርግ። ማንን እንስማ? ኤንካፋንስ ላፌናዲያስ። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ሁሉ ያርፋል። ምን የሚለኝ? My God፣ ምን የሚለኝ? ማረፍ ባልቻልንበት ሁኔታ ውስጥ፣ በመከራ ስጋት ውስጥ በምንቅበዘበዝበት ሁኔታ ውስጥ ማንን እንስማ? የሚሰማ ሁሉ የሚያረጋጋ አይደለም። አንድ ድምፅ አለ እርጋታን የሚያከፋፍል። አንድ ድምፅ አለ ሰላምን የሚያስፋፋ። የማን ድምፅ ነው? ስለዚህ ማንን እንስማ? ቫዲያስ። ዛሬ ሰዎች ሰው ከመስማት እግዚአብሔርን ወደ መስማት ያድጋሉ። ዛሬ እኛ ማህበራዊ ሚዲያ ከመስማት እግዚአብሔርን ወደ መስማት እናድጋለን። ቀኝ እጅን ብድግ አድርግና እግዚአብሔርን እሰማለሁ በል።
ነው። በዚህ ክፍል ላይ በቅንፍ 30 ማነው በቅንፍ 85 ላይ ሲናገር በጣም የሚገርም ሀሳብ ነው የሚናገረው። እግዚአብሔር አምላክ የሚናገረውን እሰማለሁ። ያ ማለት ሌሎች እግዚአብሔሮች ያሉትን ሳይሆን እግዚአብሔር አምላክ፣ only God ማሌደስ ዋወጮኮ እሽቲጋ መጬሶሞ ናፋንያስ ሃሌሉያ ጡመም ሹሞይና ኬሰንቶ ኬኒና ወደኖም ዋኮሎ ደበተም ኬኒና ወጮዋሌ። እግዚአብሔር አምላክ የሚናገር አምላክ ነው። አንተ አሜን በል እንጂ። እግዚአብሔር አምላክ የሚናገር አምላክ ነው። ይኸውላችሁ አስተውሉ። መጽሐፍ ሲናገር የአሕዛብ አማልክት ዓይን አላቸው አያዩም፣ ጆሮም አላቸው አይሰሙም፣ አፍ አላቸው። እግዚአብሔር ግን ማሻማንዶ ምን አለ አሜን ብትባል እግዚአብሔር ግን እስቲ ይናገራል በል። የእኛ አምላክ የግብአት ማሟያ አይደለም፣ የሚናገር ነው። አሕዛብ አምላካቸውን ሙሉ ለማድረግ አፍ ገጠሙለት። እግዚአብሔር ግን አፉን ተናገረበት። አሕዛብ አምላካቸውን ሙሉ ለማድረግ ዓይን ሰሩለት። እግዚአብሔር ግን በዓይኑ እኔ እናንተን አየን። ማናኪንዳ ሰማኒቫስ እኛ እግዚአብሔርን ሙሉ እግዚአብሔር ወደ ማድረግ አልተጠራንም። ወደ እግዚአብሔር ሙላት ተጠርተናል። እርሱ ብቻውን ሙሉ ስለሆነ እግዚአብሔር በአንድም በሌላም ይናገራል፣ ሕዝብ ግን አያስተውልም ይላል መጽሐፍ ሲናገር። ዋ ወጭሚስ ኡሩ በለቢያነ ዋ ወጨጎግ ሜቶአምቤ ተመቶአምቤ መትኮሎ አምቤ ዋ ወጮኮክ መድረከናምቤ ዋ ወጮኮክ ሎመን ሸንጠሌዩ ተያመነዩ ዋ ወጮኮክ በሽልጎግ የሆነ እግዚአብሔር የሚናገርበት ብዙ መንገድ አለ። እግዚአብሔር ይናገራል። አንድ ጊዜ በጣም ውስጤ ተረብሾ ተበሳጭቼ ማለት ነው፣ በአንዳንድ ነገሮች ተናድጄ ጉዞ እየሄድኩ ነው ማለት ነው። መንገድ ተናድቻለሁ። የሰማሁት ነገር ነው ያበሳጨኝ። እየሄድኩኝ እያለ መኪና ይዣለሁ፣ እያሽከረከርኩ ነው። ከፊት ለፊት ያለ አንድ ካቻማሌ ከኋላው ያለው ስፖንዳው ላይ የተጻፈ ጽሑፍ አነባለሁ። "Brother ተረጋጋ" ይላል። ነቢይ አልመጣ እዛ ጋር፣ church የለ፣ የሰማይ ድምፅ የሚባል ሐዋርያ የለ። የመኪናው ስፖንዳው ላይ ያለው ጽሑፍ "Brother ተረጋጋ" ሲለኝ እኔ አልተረጋጋውም። ስለዚህ ለእኔ መልእክት አይደል? ከጎን ያለው ሰው ነካ አድርጎና ይሄ ለቤኪ መልእክቱ አይደለም ወይ በለው። ስለዚህ እግዚአብሔር የሚናገርበት መንገድ ብዙ ነው። ስለዚህ ልናስተውል ይገባል። እግዚአብሔር ይናገራል። ሰላምን ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና ሲል ሰላም አጥተዋል ማለት ነው ሕዝቡ። ቅዱሳን ሰላም አጥተዋል። ጌታ ኢየሱስን በማመን ድኛለሁ ያለው ቅዱሳን በሚሰማቸው የተወጣበረና የተወዘጋገበ ጉዳይ ሰላሙን ያጣበት ጊዜ ነው። ምንድን ነው ሲባል አንዱ ተነስቶ መጽሐፍ ቅዱስ ቀዶ ይበላል፣ ስለሱ ይወራል። አንዱ ተነስቶ እኔ ከእግዚአብሔር ጋር ተደባድቤያለሁ ይላል፣ ቦክስ ይወራል። አንዱ ተነስቶ እኔ ስሞት መልአክ ነው የምሆነው ይላል፣ ስለ መልአክነቱ ይነገራል። አንዱ ተነስቶ እኔ ሳፏጭ መናፍስት ይወድቃል ይላል፣ ስለሱ ይነገራል። አንዱ ተነስቶ እነሱ የሐሰት ነቢያት ናቸው አትከተሉ ይላል፣ ስለሱ ይወራል። በጣም የሚገርም ነገር ልንገራችሁ፣ በሀገራችን ላይ ተወዘጋገበ ያለው ጉዳይ ጊዜ ስለ ዶክተር አብይ ብቻ ይወራል። አንድ ጊዜ ስለ አጫሉ ይወራል። የዶክተር አብይ ይረሳል። ስለ አጫሉ የተወራ ደግሞ ድንገት አንድ ጊዜ ስለ ደብረ ጽዮን ይወራል፣ የአጫሉ ይቀራል። ነገር ሲነሳ ነገር ሲወድቅ፣ ነገር ሲነሳ ነገር ሲወድቅ፣ ህዝቡ የሚሰማውን ሁሉ እየደገፈ እየተቃወመ፣ እየደገፈ እየተቃወመ በራሱ መቆም አልቻለም። ለምን? Original ድምፅ ጠፋ። በየትኛውም ዘመን የማይሻሻል ማሻሻል ግን የሚችል ጫዳስ በየትኛውም ትውልድ የማይስተካከል ማንንም ግን ማስተካከል የሚችል ያ የእግዚአብሔር ድምፅ መጥቷል። መስማት ይሆናል። እዚህ ቀን ጀምሮ ከድምፅ ሁሉ ዋናው ድምፅ፣ የማይታጠፍ ድምፅ፣ No እንደተናገርኩት አይደለም ብሎ ሀሳብ የማይቀይር ድምፅ ዛቲያስ ዛሬ ወደ አንዲት እህት መጥቷል። ወደ አንድ ወንድሜ መጥቷል። እስቲ ይሄ ድምፅ ወደ እኔ ነው የሚል ሰው እጁን ያሳየን። እግዚአብሔርን እሰማለሁ የሚል እባካችሁ እጃችሁን አንሱ። ላዳ ሰላምን ላጣ ትውልድ፣ እረፍት ላጣ ትውልድ፣ ላፋኒያ ካማጄላ ባሪዳ ባሴ ማዲያ ኮቫ ብዙ የሚሰማ ነገር አለ። ዛሬ ግን መርጬ ነው የሚሰማው። የምሰማውን ድምፅ አግኝቻለሁ የሚል ሰው ቀኝ እጁን ያዘ አንሳ። ላዲያ በጌታ በኢየሱስ ስም እግዚአብሔርን መስማት ይሆናል። ማንን መስማት? እግዚአብሔርን መስማት ይሆናል።
ማንን መስማት ይሆናል? Wow! ይኸውልህ ዛሬ ቻናላችን ተቀይሯል። የምንሰማው አንድ ቻናል ቤታችን ላይ ይገጠማል። እግዚአብሔር ድምፁን ወደ እያንዳንዳችን ልኳል። ኤላቫኒያስ እግዚአብሔርን ስትሰማ ጠላትን መስማት ያቆማል። እግዚአብሔርን ስትሰማ ሁኔታን መስማት ያቆማል። እግዚአብሔርን ስትሰማ ተግዳሮትን መስማት ያቆማል። እግዚአብሔርን ስትሰማ ነባራዊውን ሁኔታ መስማት ያቆማል። እግዚአብሔርን ስትሰማ ግራ መጋባትን ማድመጥ ያቆማል። እናገራለሁ ለአንድ ሰው ከዚህ ቀን ጀምሮ እግዚአብሔርን መስማት ይሆናል።
ሃሌሉያ።
የተበረዘ ትክክለኛነት የሌለው፣ አንድ ጽንፍ የያዘ፣ አንድ አቅጣጫ የያዘ፣ አንዱን የሚደግፍ አንደኛውን የሚጻረር ወይንም መከፋፈልን የሚያመጣ፣ ከእውቀት አንጻር ከፍለው ከሚያውቁ ሰዎች የሚሰማ ሰው መናወጥን ሲያመጣ ምንም የማይስተካከል እውቀት ለመገብየት የማይሄድ እግዚአብሔር የሚናገረውን የሚሰማ ደግሞ ለትውልድ ለውጥን ያመጣል። በሽን ማድረግ ሸፍሸፊንሙይ ኤኮሎኔ ከኮሎኔ ሄኬንሙይ ኤበሮ ጦኮ ከማንቃይንሙይ ኤበሪ ደዋታውን ጀማ ኦኪ ማንቃይንሙይ ሃንቃ ቆጳኖ ለይሞንጋ ጀሌን ካሞ በይስ ዋ ኬማን ያኮ ሰገራናና ዳስያ ከበል ሙርቴና ኡልኖ መላይዋሮ ኦኬ ሳሳ ዋና ኮ ሰገራ ዮ መሹራ ላራ አሜን።
እግዚአብሔርን መስማት። ማንን እንስማ? የሚታመን ልብ የሚጣልበት የሚወደድ እንከን የሌለበት የሚታመን ልብ የሚጣልበት የሚወደድ እንከን የሌለበት ማንን አምናለው? ሲያምኑት የሚታመን እግዚአብሔር እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። በሕይወቴ ዘመን ማንን አምናለሁ? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦ እግዚአብሔር ብቻ ነው። ማን ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። የሚታመን ልቤ የሚጣልበት የሚወደድ የሚታመን ልቤ የሚጣልበት የሚወደድ። ስማ ስማ ስማ፣ ማንን አምናለሁ? ሲያምኑት
ኧረ ድምፅ ያለው ሰው።
እግዚአብሔር ብቻ ነው። ማን ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ማን ብቻ? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ስማ፣ ከእግዚአብሔር የሰማ በሚሰማው ድምፅ አይወሰድም። ከእግዚአብሔር የሚሰማ በሌሎች ድምፆች አይረበሽም። ከእግዚአብሔር የሚሰማ ከሰው በሚመጣ ድምፅ ልቡ አይሸበርም። ከእግዚአብሔር የሚሰማ፣ ከእግዚአብሔር የሚሰማ ያ ሰው ድንግዝግዝ በሚያደርግ ሁኔታ ውስጥ አይሸበርም። ከእግዚአብሔር መልእክት አለኝ ዛሬ። እግዚአብሔርን መስማት ይሆናል ማለት እኮ በሌላ ቋንቋ ጆሮዎቻችን ሰውን ከመስማት እግዚአብሔርን ወደ መስማት ያድጋሉ እያለ ነው። The same time የአንዳንድ ሰዎች ጆሮ ከምድር እስከ ሰማይ ይከፈታል እያለ ዛሬ መልእክት አለኝ። ለኢትዮጵያ የእረፍቷ ምንጭ እግዚአብሔርን መስማት ነው። ያ ደግሞ መልእክቱ የመጣው በአንተ አንጻር ከሆነ ዛሬ ማታ እግዚአብሔር ያንተን ጆሮ ይከፍታል። ሚስጥርን ትሰማ ዘንድ፣ ለትውልድ ሰላምን መናገር እንድትችል፣ መንገድን ማሳየት እንድትችል፣ የጠቆረውን በብርሃን መቀየር እንድትችል፣ ያረጀውን ማደስ እንድትችል original የሆነ ድምፅ በአንተ አንጻር ይለቀቃል። አያለሁ አንድ ሰው እንዲሁ ዝም ብዬ የሆነ ጆሮዎቹ በቃ ሁኔታን መስማት ሲያቆሙ፣ በቃ እግዚአብሔር ሰማይን በአንተ ላይ on ሲያደርግ ምድርን off አድርጎታል። እግዚአብሔር በአንተ ላይ heaven ን on ሲያደርግ፣ የእግዚአብሔር ድምፅ ማላፋን ለካማን on ሲሆን የሁኔታ ድምፅ ጸጥ፣ የጠላት ድምፅ ጸጥ። አሜን በል እባክህ። ድህነት ጸጥ፣ ሰይጣን ጸጥ፣ ስጋና ደም ጸጥ። እግዚአብሔር ብቻውን ይናገራል። ይኸውልህ፣ ስማኝ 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 ስማኝ። ከ120 ዓመት በፊት፣ ከዛሬ ሳይሆን መጽሐፍ ቅዱስ ላይ የተጻፈው ነው የምነግርህ። ከ120 ዓመት በፊት እግዚአብሔር አምላክ ወደ ኖህ መጣና ኖህ አለው። ብቻውን ኖህን አናገረው። አቤት አባቴ ሲል ምድርን በውሃ ላጠፋት ስለሆነ መርከብን ስራልኝ። መርከብ ውስጥ አንተ ሚስትህን፣ ልጆችህንና የልጆችህን ሚስቶች ልጆቻቸውን ይዘህ ትገባለህ፣ ማምለጥ ይሆናል። እና ቁመቱ እንደዚህ፣ ወርዱ እንደዚህ፣ መስኮቱ በዚህ በዚህ በኩል ምናምን ብሎ እግዚአብሔር ዲዛይኑን ሙሉ በሙሉ ለኖህ ነገረው። ኖህ ከተማ ውስጥ መርከብ ሰራ። ኖህ መርከብ ከተማ ውስጥ ሲሰራ፣ መርከብ ከተማ ውስጥ ሲሰራ አይተህ ታውቃለህ? የሚሰራበት ከተማ አለ? የለም። እብደት እኮ ነው። Inkido ደመሽ ካኒን ክሮቤኒ ሁፋይኒ ከተማ መን ፎቅዱ ካሶኩ በቃ ኢንኪድ ወንጊል በጦኮ ከተማ ኒያኩይ ገዳኩይ ጫዋ በጥማሽ ነው።
ለሚጂንች በጦር ሶሪንች በጦር ሉሀይንች አኳ በጦር ወደን ቡጥቼ ውቤት ሳውዝ አፍሪካ መላ ደበላ ዋራ መኪና ምናምና ቢታው ጉይት የከ ለሚጂንቾ ወማቂያ ሁለን ወቅ ጨጨለ ከማን እቲ መኒ ኮቱ ቆቀጢ። ከእግዚአብሔር የሚሰማ ሰው እርሱም ዘሩን ያመጣል። ከማን የሚሰማ? ከማን የሚሰማ? ሁሉም ድምፆች ደረጃ አላቸው። የእግዚአብሔር ድምፅ ግን ደረጃ የለውም። አንደኛ ፍርድ ቤት ገብተህ የሰጠኸው ደረጃ ወደ ከፍተኛ ፍርድ ቤት ይሻገራል። ከፍተኛ ፍርድ ቤት የሄድከው ወደ ዞን ፍርድ ቤት፣ የዞኑ ወደ ክልል፣ ከክልል ፌዴራል refer ይጽፋል። Refer የማይጽፍ ድምፅ የእግዚአብሔር ድምፅ ነው። የበላይ የሌለው፣ ሪፖርት የማይደረግ፣ የማይከሰስ፣ የሆነ ትክክል አይደለም የማይባል ድምፅ ከእግዚአብሔር የመጣ ድምፅ ነው። አንድን ሰው መሰረት መስርቶ እንዲኖር የሚያደርግ original ድምፅ ከሰማይ ዛሬ ማታ ይለቀቃል። አሜን በል። እግዚአብሔር የሚናገረውን የሚሰማ ሰው በሁኔታዎች ድምፅ ሲወሰድ ዘመኑን አይጨርስም። ሰው ሁሉ ወደዚህ እየሄደ እግዚአብሔር ወደዚህ ነው ያለው ሰው ሰው አይከተልም። ብቻውን ወደዚህ የሚሄደው። ያመዋል እየተባለ ይሄዳል። ሰላም አይደለም እንደ እየተባለ ይሄዳል። ይሄስ የሚነግረው የለም እየተባለ እሱ አስቀድሞ ሰምቷል። የምስራች አለኝ። በዚህ ቀን የአንድ ሰው ጆሮ heaven straight ላይ ይከፈታል። የሰማይ ምክር ቤትን የሚሰሙ ጆሮች አሉ። የሰማይ ምክር ቤትን የሚያደምጡ ጆሮዎች፣ የሰማይ ምክር ቤት ያጸደቀውን የሚያጸድቁ፣ የሾመውን የሚሾሙ፣ የሻረውን የሚሽሩ፣ ያስያዛቸውን የሚይዙ፣ ያስጣላቸውን የሚጥሉ፣ ያስቀረውን የሚያስቀሩ። ዛሬ እነግርሃለሁ፣ እግዚአብሔርን በመስማት መንፈስ ትነካላችሁ። የእግዚአብሔርን ድምፅ በማድመጥ መንፈስ ትነካላችሁ። እያየው አንዳንድ ሰዎች ጆሮዎቻቸው እግዚአብሔርን ወደ መስማት ያድጋል። እግዚአብሔርን ወደ መስማት ያድጋል። አንድ ወንድም አለ እዚህ ውስጥ እግዚአብሔርን ወደ መስማት የሚያድግ። አንዲት እህት አለች እዚህ ውስጥ ማላቫሪያ ካባላቫሪያስ ጩና ቢበልስ ሞባይል ተጠቃሚዎች ናችሁ ሁላችሁ ሞባይል ትጠቀማላችሁ። ለአንድ ሰው ስትደውሉ የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ጥቂት ቆይተው ይደውሉ። ለምን? እየተነጋገሩበት ነው። ዛሬ አንዳንድ ጆሮዎች ጠላትም ይምጣ፣ ሁኔታም ይምጣ፣ ወሬም ይምጣ፣ የትኛውም ነገር መስመሩ ተይዟል። መስመሩ ተይዟል። መስመሩ ተይዟል። ኧረ መስመሩ ተይዟል። የማያቋርጥ ድምፅ የሚሰሙበት፣ ከእግዚአብሔር ድብቅ መረጃ የሚቀበሉበት፣ ለትውልዳቸው የእረፍትን ምንጭ የሚሰሙበት መስመር ተይዟል። አረ የምስራች አለኝ። ዛሬ የአንዳንድ ሰዎች ጆሮ ተጠመደ። በአብ በወልድና በመንፈስ ቅዱስ ማስረጃ የአንድ ሰው ጆሮ to the straight መስማት ይጀምራል።